ሰላም ጤና ይስጥልን፣ እንደምን ቆያችሁ? እንዴት አላችሁ? የተወደዳችሁ የቀሰም ቤተሰቦች፣ የቀሰም እንግዳችን ይዘን ቀርበናል። የቀሰም እንግዳችን ረዳት ፕሮፌሰር ዶክተር አብይ ይመር በዳኔ ናቸው። ዶክተር አብይ ከዚህ ቀደም በአማራ ክልል ምክር ቤት፣ በአማራ መልሶ መቋቋምና ልማት ድርጅት አመልድ፣ እንዲሁም በተለያዩ ዩኒቨርሲቲዎች በተለያየ ኃላፊነት በመምህርነትና ተመራማሪነት አገልግለዋል። በዚህ ወቅት ደግሞ በደብረ ብርሃን ከተማ በሚገኘው አዩ ጠቅላላ ሆስፒታል ስራ አስኪያጅ ናቸው። ዛሬ እንግዳ ያደረግናቸው የአማራነት ፈተና ከወያኔ እስከ ብልጽግና ትንሳኤ በሚል ርዕስ ለንባብ ያበቁትን መጽሐፍ መነሻ በማድረግ ነው። ወደ ቆይታችን አለፍን። አብራችሁን ቆዩ። አመሰግናለሁ ዶክተር አብይ ይመር በዳኔ። የአማራነት ፈተና ከዘመነ ወያኔ እስከ ብልጽግና በሚል ርዕስ መጽሐፍ ለንባብ አብቅተዋል። የአማራን በደል የአማራን ሰቆቃ በመናገር በኩል ደግሞ የአማራ ምሁራን የሉበትም እያለ ሲተች ነበረ። የአማራ ምሁራን በብዛት ኢትዮጵያዊነትን ያቀነቅናሉ እንጂ አማራነትን ትተውታል። አንዱ ምክንያት የምሁራን ዝምታ ነው ይባል ነበርና ይህንን ሰብረው ለመውጣት ይህንን መጽሐፍ ለማዘጋጀት የመጀመሪያ መነሻዎት ምንድን ነው?
ትክክል ነው። አማራ ብዙ በደል ደርሶበታል። ግን ደግሞ ይህን በደሉን ያስተማራቸው ልጆቹ ሊያንጸባርቁለት አልቻሉም። በዚህ ምክንያት የአማራ ጭቆና እና አማራ ላይ የሚደርሰው ግፍና በደል በየጊዜው እየጨመረ እየተባባሰ እና አሁን አደገኛ እና አስጊ ሁኔታ ላይ ደርሷል እና በተለይ የአማራ ሕልውና የአማራ ሕዝብ ሕልውና አጣብቂኝ ውስጥ የገባበት ጊዜ ነው አሁን ያለ ነው ማለት ነው። እኔን ደግሞ ያስተማረኝ ማህበረሰብ የአማራ ማህበረሰብ ነው። ያደግኩት አርሶ አደር ቤተሰብ ውስጥ ነው። ቤተሰቦች የሚኖሩት አንጭቆረር አካባቢ ልዩ ስሙ ሞት በእግር የሚባል ቀበሌ ውስጥ ነው። ቤተሰቦቼ ሳይማሩ ነው እኔን ያስተማሩኝ። እነዚህ ሳይማሩ ያስተማሩኝ ሰዎች የአጠቃላይ የአማራው ማህበረሰብ አሁን በከፋ ግፍ ላይ አፈና ላይ ነው ያለው። የተገደለ ነው፣ የተጨፈጨፈ ነው። ሁሉም ጣቱን እየጠቆመበት ነው። ስለዚህ ይህ ዝምታ እስከ መቼ ነው? ከምድረ ገጽ እስከምንጠፋ ነው ወይ የሚለው በጣም ስላሳሰበኝ የበኩሌን አስተዋጽኦ ላድርግ ብዬ ይህን መጽሐፍ ለመጻፍ ችያለሁ። ትክክል ነው። አብዛኛው የአማራ ምሁራን በባለስልጣን ደረጃም ያሉት ቢሆን ስለ አማራ ሕዝብ ብሶትን፣ መገደል፣ መፈናቀል፣ መሰደድ አጉልቶ እየጮሁ አይደለም። ይሄ በጣም ያሳዝናል። ሁላችንም ዝም የምንል ከሆነ ደግሞ አደጋው የከፋ ነው የሚሆነው። በእርግጥ የአማራ ልሂቃን ስለ ኢትዮጵያዊነት ያቀነቅናሉ። ሌላው ቀርቶ የአማራ ሕዝብ ስለ ኢትዮጵያዊ አንድነት፣ ስለ ኢትዮጵያ ሉዓላዊነት ትኩረት ሰጥቶ ይሰራል ለዘመናት ማለት ነው። ነገር ግን ስለ ኢትዮጵያ ልታስብ የምትችለው፣ ስለ ኢትዮጵያ አንድነት ልታስብ የምትችለው መጀመሪያ የራስህን ሕልውና ስታረጋግጥ ነው። አሁን ግን ሕልውናችን አደጋ ላይ በወደቀበት ሁኔታና ሁሉም እንደ ወንድም ሕዝብ እንደ ኢትዮጵያዊ ዜጋ ሳይሆን እያሰበን ያለው እንደ ጠላት በፈረጀን ሁኔታ ባለንበት ጊዜ ድምፅን ማሰማት ይጠበቃል። እኔ ደግሞ እንደ አንድ የተማረ ዜጋ የሕዝቤን ብሶት ማሰማት እንደነበረብኝ በጽኑ ስለማምን ይህን መጽሐፍ አሳትሜያለሁ ማለት ነው።
የትውልድ አካባቢ ስሟ ይጠፋል፣ ጭንጨ ቆረር ይባላል። ለምን ነው እንዲያ የተባለው? እስኪ ንገሩን።
አዎ፣ እኔም እሰማለሁ። ራሳችንም አንጭቆረር አካባቢ ሆነን የኛው ቤተሰቦች አንጭቆረር ድረሽ ወይም አንጭቆረር ድረስ ብለው እዛው ሆነን እኛኑ ይሰድቡን ነበረ። የዛን ጊዜ እንደውም አስታውሰው ሌላ ከዚህ ሌላ አንጭቆረር አለ እንዲል ነበረ። ነገር ግን አንጭቆረር አጋጣሚ ቅርብ ቅርብ ሀገር ነው። ከአዲስ አበባም በጣም ቅርብ ነው። ከደብረ ብርሃንም በጣም ቅርብ ነው። ከዚህ ለምሳሌ ወደ 85 ኪሎ ሜትር አካባቢ ላይ ነው ያለው ሜዳ። አዎ፣ ከደብረ ብርሃን ከአዲስ አበባም 225 ኪሎ ሜትር ያልዘለለ ቦታ ላይ ነው ያለው። ሜዳማ ነው አካባቢው እና በአባባል ደረጃ ልክ ሩቅ ሀገር ተደርጎ ስለሚወሰድ አንጭቆረር ድረሽ ይባል ነበር። በዛን ጊዜ በእርግጥ ትራንስፖርት አልነበረም። ሰው ከወረዳው ከተማ ከደነባም ወደ አንጭቆረር የሚሄደው በእግሩ ነበር። ከነዋሪም እንደዚሁ በእግሩ ነው የሚሄደው። ቀደም ባለው ዘመን እንዲያውም ከደብረ ብርሃንም ትራንስፖርት ስላልነበረ በፈረስና በእግር ነበረ ጉዞ የሚካሄድ የነበረ ማለት ነው። እና የትራንስፖርት እጥረት ካለመኖሩ በስተቀር አጠቃላይ ሀገሩ ለም ሀገር ነው። ህዝቡ ጥሩ ህዝብ ነው። እምነቱን ጠባቂ፣ ባህሉን አክባሪ ነው። ታታሪና አምራች ነው። እና በአጋጣሚ አንጭቆረር የተባለ የራሱ ታሪካዊ መነሻ አለው። ምናልባት እዚህ ላይ ትኩረት ሰጥቼ ብዙ ላልዘረዝር እችላለሁ። ታሪካዊ መነሻ አለው። ይህን የሚያብራሩ ሰዎችም አሉ። ነገር ግን ብዙ ሰው ያን ታሪክ አያውቅም። አንጭቆረርን ሩቅ አድርጎ ይገምታታል። ግን የቅርብ ሩቅ ተደርጋ ነው የተሳለችው ማለት ነው።
እንደው ገጠመኝ አለዎት ከዚህ ጋር በተያያዘ ከአንጨቆረር ነው የመጣሁት ሲሉ?
አዎ፣ ከአንጭቆረር ነው የመጣሁት ስል የተለየ ማስታውሰው ገጠመኝ ባይኖርም ይጠይቁሃል። አንጭቆረር ከሩቅ ሀገር ነው የመጣው ማለት ነው፣ ከማይደረስበት አይነት። አንዳንዱም አንጭቆረርን በቃ በጣም ጋሬጣ የበዛበት፣ አየር ንብረቱ ማይመች፣ በቃ ለኑሮ ተስማሚ ያልሆነ ሀገር አድርገው ነው የሚወስዱት ማለት ነው። የተለየ ገጠመኝ ከዚህ አንጻር የማነሳው ነገር የለም። ነገር ግን ያው ከዚህ ከደብረ ብርሃንም ራቅ ብለህ ስትሄድ ከአንጭቆረር ማለት ነው ተውና አንጭቆረር ብዙም ስለማያስታውስ ከየት መጣ ሲባል ወደ ዩኒቨርሲቲ ማልፈን ስንሄድ ለስራ በተለያየ አገሪቷ ክፍሎች ስንሄድ ከደብረ ብርሃን መጣን ነው የምንላቸው። ከደብረ ብርሃን መጣን ስንላቸው ደግሞ ደብረ ብርሃንም በመጥፎ አይነት የሚፈርጁ ነበሩ ድሮ ማለት ነው። እና ከዛኛው አንጻር ግን የተለየ ገጠመኝ የለኝም።
ይህንን የአንጨቆረርን ስም መጥፋት ወደ አማራ ስም መጥፋት እናምጣው። አማራ ምን አይነት ህዝብ ነው? በሌሎች ከሱ ውጭ ባሉ ሰዎች ደግሞ እንዴት እንዲሳል ተደረገ?
አማራ ህዝብ አንተም የምታውቀው ይመስለኛል፣ ደግ ህዝብ ነው። አቃፊ ህዝብ ነው። እንግዳ ተቀባይ ነው። ሩህሩህ ነው። በዲሞክራሲ በፍትህ የሚያምን ነው። በፍቅርና በአንድነት እና በሰላም የሚያምን ነው። በዚህ ምክንያት በኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ሁሉ ተፈቃቅረው ተከባብረው እንዲኖሩ ይፈልጋል። እና ይህ እንዲሆን ደግሞ ቀደም ባለው ዘመን በመራራ ትግል ውስጥ ያለፉ የአማራ ተወላጆች አሉ። ዛሬም ድረስ እነዛ ሰዎች አሉ። ነገር ግን ከጊዜ በኋላ ፖለቲከኞች በተለይ የኢትዮጵያን አንድነት የማይፈልጉ፣ ኢትዮጵያን እንድትፈራርስ የሚሹ ወገኖች፣ ህዝቦቿ እንዲለያዩ ማድረግ የሚፈልጉ ወገኖች የመጀመሪያ ስራቸው አማራን ማጠልሸት ነው የነበረው ማለት ነው። ይሄ ደግሞ አንዱ የትህነግ ቡድን ነው። የትህነግ አክራሪ ቡድን አማራ ካለ ኢትዮጵያን ማፈራረስ አልችልም፣ አማራ ካለ የህዝቦችን አንድነት መበታተን አልችልም የሚል አስተሳሰብ ስለነበረው መጀመሪያ አማራን ህዝብ ማዳከም ነው የያዘው ማለት ነው። ስለዚህ ኢህአዴግ ከ1983 ዓመተ ምህረት የኢትዮጵያን መንግስት በትረ ስልጣኑን ከጨበጠ በኋላ ቀስ በቀስ አማራን ማዳከም ነው የያዘው ማለት ነው። ይሄ ቀስ በቀስ ነው ሲካሄድ የነበረው፣ በአንድ ጊዜ አልነበረም። ያልባነኑ ያልነቁ ሰዎች ነበሩ ማለት እችላለሁ። ነገር ግን በስልት ስትራቴጂ ተነድፎለት ነበር ይሰራ የነበረው። ለምሳሌ ተስፋዬ ገብረአብ የሚባለው ደራሲ ብንወስድ የኢህአዴግ የፕሮፓጋንዳ ክፍል ውስጥ ይሰራ የነበረ ነው። በኋላም ኢህአዴግ መንግስት ከሆነ በኋላ ፕሬስ ድርጅት ውስጥ በኃላፊነት ውስጥ ይሰራ የነበረ ነው። ተወልዶ ያደገው ደብረ ዘይት ነው። ዘሩ ግን ኤርትራዊ ነው እና የፖለቲካ ልሳን የነበረው የወቅቱ የእፎይታ መጽሔት ዋና አዘጋጅ ሆኖ ሰርቷል። ይህ ሰው አፈሩን ገለባ ያድርግለት፣ አሁን በህይወት የለም። ነገር ግን ገና ወያኔ በትረ ስልጣኑ እንደተቆጣጠረ እድሉን ተጠቅሞ አማራን ያጠለሽ የነበረ ሰው ነው። ሶስት መጽሐፎችን አሳትሟል። አንደኛው መጽሐፍ ያልተመለሰው ባቡር ነው። ባልተመለሰው ባቡር ውስጥ አማራ ሰነፍ ነው ብሎ ይሰድበዋል። የአማራ ትልቁን የአማራ ሕዝብ ታታሪውን ሕዝብ ሰነፍ ነው፣ መስራት አይችልም፣ አገሩ ለመሆኑ እያለ እሱ ግን ሰነፍ በመሆኑ ዛሬም ድረስ ይራባል፣ ልጆቹን የሚያስርባል ብሎ ነው የጻፈው ባልተመለሰው ባቡር ውስጥ ማለት ነው። ሁለተኛው መጽሐፉ የቡርቃ ዝምታ ነው። የቡርቃ ዝምታ ላይ ደግሞ አማራ ገዳይ፣ ጨቋኝ፣ ጨፍጫፊ እንደሆነና ሌሎች ብሔር ብሔረሰቦችን ይሰድብ እንደነበረ፣ ያዋርድ እንደነበረ፣ ይገድል እንደነበረ፣ በተለይም የኦሮሞን ሕዝብ ያዋርድ ይጨፈጭፍ እንደነበረ በግልጽ አስቀምጧል። በዚህ መጽሐፍ ውስጥም እነዛን በሱ መጽሐፍ ውስጥ አማራን ለመስደብ የተጠቀመባቸውን አረፍተ ነገሮች ጠቃቅሼ ለማስቀመጥ ሞክሬያለሁ እና በዛ ላይ ጭካኔውን ነው ለማሳየት የፈለገው። በተለይ በኦሮሞ ሕዝብ ላይ እንዴት የአማራ ሕዝብ እንደጨከነ፣ እንዴት በግፍ የኦሮሞን ሕዝብ እንደወረረ፣ የወላይታን ሕዝብን በስድብ እንዴት እንዳሸማቀቀው፣ የየም ሕዝብን እንዴት አድርጎ እንደሰደበው እንዳሸማቀቀው፣ ይህ ሁሉ የጻፈው የሚያሳዝነው ነገር ማለት ነው። ይሄ ስም የማጠልሸት ዘመቻና የአሁኑ የኦሮሞ ሕዝብ በአማራ ሕዝብ ላይ እንዲነሳ ለካ አማራ እንደዚህ የኦሮሞን ሕዝብ ጨቁኗል፣ አባቶቻችንን አያቶቻችንን ጨቁኗል ብሎ እንዲነሳ እና የጦርነት እሳት እንዲለኮስ በሁለቱ ሕዝቦች መካከል አስቦ ያደረገው ነው። ይሄ ነው የማጠልሸት ዘመቻ የምለው ማለት ነው። ሶስተኛው መጽሐፉ የቢሸፍቱ ቆሪጦች ነው የሚለው። የቢሸፍቱ ቆሪጦች ደግሞ የሚያዝነው ነገር ቆሪጥ ሰይጣን ነው። ደብረ ዘይት ሆራ ሐይቅ ውስጥ የሚኖር ሰይጣን ነው። ስለዚህ የአማራን ሕዝብ ሰይጣን ነው ብሎ ከሰይጣን ጋር ነው ሊያመሳስለው የሞከረው ማለት ነው። እንግዲህ የሰው ልጅ በእግዚአብሔር አምሳል የተፈጠረን ትልቅ ማህበረሰብ በሰይጣን አስመስሎ ማቅረብ እንዴት አይነት አስከፊ እንደሆነ መገመት ይቻላልና ይሄ ነው በማጠልሸት ዘመቻ ነው የተነሳው። ከዛ በኋላ ማጠልሸቱ ወደ አማራን ወደ ማሳደድ፣ ወደ ማፈናቀል፣ ማፈናቀሉ ደግሞ የጀመረው በርካታ የአማራ ተወላጆች በተለያየ የኦሮሚያ ክልሎች፣ የኢትዮጵያ ክልሎች እንደሚኖሩ ይታወቃል። እነሱን ኢላማ አድርጎ የመግደል፣ የማረድ፣ የማሳረድ፣ ከነፍሳቸው ወደ ገደል የመወርወር፣ ንብረታቸውን የማውደምና የማፈናቀል ስራ ተሰርቷል። በጅምላ መጨፍጨፍ ስራ ተሰርቷል። ይሄ እንግዲህ መጀመሪያ የማጠልሸት ዘመቻው ነው። ቀጥሎ እንግዲህ የህልውና አደጋ ውስጥ መጣል ነው። ከዛ ቀጥሎ እንግዲህ ወደ ክልሉ ነው የመጣው። የክልሉ አማራ ህዝብም እንደምታውቀው ባለፈው የትግነግ ወራሪ ቡድን እዚህ እስከ ደብረ ብርሃን አፍንጫ ድረስ መጥቶ የፈጸመውን ግፍና በደል የምናውቀው ነው። አንድ ቤተሰብ ለወሬ ነጋሪ እስከሚጠፋ ድረስ ዘር እንዲጠፋ የተደረገበት ስራ ነው የተሰራው። ዋናው ዓላማው ግን አማራ በኢትዮጵያዊነቱ ስለማይደራደር፣ በኢትዮጵያ አንድነቱ ስለማይደራደር፣ በአገር ሉዓላዊነት ስለማይደራደር፣ ከሌሎች ህዝቦች ጋራም በህብረት ተከባብሮ መኖርን የሚፈልግ ትልቅ ህዝብ ስለሆነ ይህን ህዝብ መምታት ኢትዮጵያን ለመበታተን አጋዥ ነው እና መሰረታዊ ጉዳይ ነው ብሎ ስለታሰበ ነው ይሄ ሁሉ ሲሰራ የነበረው። እና ይሄን ሲሰሩ የነበሩት ደግሞ ጥቂት ጽንፈኛ የፖለቲካ ኃይሎች ናቸው። እነሱ ደግሞ ነበሩ፣ ዛሬም አሉ። ይሄን ነው ማለት የምችለው።
የአማራ ስም እንዲጠፋ፣ አማራው አንገቱን እንዲደፋ የአማራ ምሁራን ሚና አለበት የሚሉ የህብረተሰብ ክፍሎች አሉት። ሚናቸው ደግሞ የሚያውቁትን ባለመናገር የሚያውቁትን ባለመጻፍ ነው። ለምሳሌ አፄ ዮሐንስ አሁን የአማራ ክልል ወደሚባለው አካባቢ መጥተው በጎጃም በሞጣ አካባቢ፣ በወሎ አካባቢ በአስር ሺዎች የሚቆጠሩ ሙስሊሞችን ጨፍጭፈዋል። ያ ታሪክ ግን በአግባቡ አልተነገረም። ይዘን የቀረነው ሞጣ ቀራኒዮ ምነው አይታረስ በሬሳ ላይ መጣው ከዚያ እስከዚህ ድረስ የሚል በአግባቡ ህብረተሰብ ያልተረዳው ቅኔ ብቻ ነው። አሁን የእርስዎ እንደዚህ ደፍሮ መጻፍ ከተወቃሽነት ሊያድን ይችላል ወይ? ሌሎች ጸሐፍትን ሊያነቃቃ ይችላል ወይ?
በእኔ ደረጃ ማድረግ የሚገባኝን ነው ያደረኩት። ማድረግ ያለብኝን አድርጌያለሁ። እንደ ምሁር በተለያየ ጊዜ የአማራን ድምፅ ለማሰማት ሞክሬያለሁ። ለምሳሌ ከ98 ዓመተ ምህረት ጀምሮ የኢህአዴግ አባል ሆኜ ነበር፣ የብአዴን አባል ማለት ነው። እስከ 2010 ድረስ አብሬ ቀጥያለሁ። የዚህ ከተማና አካባቢዋ ህዝብን ወክዬ አማራ ክልል ምክር ቤት ውስጥ አባል ነበርኩ። አባል በነበርኩባቸው አመታት ማለት ከ2003 ዓመተ ምህረት እስከ 2007 ዓመተ ምህረት ድረስ ለ5 ዓመታት ምክር ቤት ውስጥ ነበርኩና በዛን ጊዜ በአማራ ላይ የሚደርሱ ግፎች ነበሩ፣ የሚፈጸም በደል ነበር። እነዛን ድምፄን አጉልቼ በማሰማት የአማራ ህዝብ ጥቅም እየተጠበቀ አይደለም፣ አማራ እየተጎዳ ነው፣ በተለይ ከክልል ውጪ የሚኖሩ አማሮች ብዙ ግፍ እየተፈጸመባቸው የሰው ልጅ ሊሸከመው የማይችል በሚል ይህን ነገር ማስተካከል አለብን፣ መታገል አለብን፣ የህወሓት የበላይነት አለ፣ ይህን የበላይነቱን ተው ማለት አለብን የሚል ድምፄን ከፍ አድርጌ ሳሰማ ነበር። የአማራ ህዝብ በልማት ወደኋላ የቀረ ነው፣ ፍትህና ዲሞክራሲ ተጠምቷል፣ ይህን ማስተካከል አለብን፣ ይህን ማድረግ ያለብን ደግሞ አመራሩ ላይ ያለን እና አማራን እንወክላለን ብለን ያለን ሰዎች ነን በሚል ታግያለሁ። ነገር ግን ለውጥ ሊመጣ አልቻለም። ስለዚህ ከዚህ ሁሉ ትዝብት በኋላ በደሉ አልቆም ሲል ይህን መጽሐፍ አሳትሜያለሁ ማለት ነው። ይሄ እንግዲህ እኔ በበኩሌ የራሴን ኃላፊነት ለመውጣት እያደረግኩ ያለሁት ጥረት ነው። ሌሎችን በሚመለከት ትክክል ነው። አማራ ምሁራን አድርባይ ያለው አድርባይነት አለበት። በተለይ ምሁሩ አድርባይነት እንግዲህ የራሱ መነሻ ይኖረዋል። አንዳንዱ ይሄን ብጽፍ ይሄን ብናገር ፖለቲካዊ ተጽዕኖ ይደርስብኛል፣ ከስራዬ ልፈናቀል እችላለሁ እና ያን ካረኩ ደግሞ ልጆችን ማሳደግ አልችልም፣ በሰላም መኖር አልችልም ብሎ ፈርቶ የሚኖር ነው አንዱ ማለት ነው። ይሄ እንግዲህ ይሄም አድርባይ ነው የምትለው። ሁለተኛው ደግሞ ጥቅመኛ ነው። ተለሳልሼ የአማራ ሕዝብ እንደፈለገ ይሁን የራሱ ጉዳይ፣ ነገር ግን ተለሳልሼ የወቅቱን መንግስት ደግፍ የምኖር ከሆነ ፍርፋሪ ይወድቅልኛል ብሎ ያችን ፍርፋሪ ለመልቀም ብሎ አድርባይ ሆኖ የአማራን ሕዝብ አሳልፎ እየሰጠ እያሾከሾከ የሚኖር ነው። ሶስተኛው ቡድን ደግሞ በአጋጣሚ ከገዢ መንግስታት ጋር እየተለጠፈ ስልጣን ላይ ያለው አማራ ነው። እሱንም እንግዲህ እንደ ምሁር ልንቆጥረው እንችላለን። ያው እንደምታውቀው ብዙ ሰው እየተማረ ነው። ጥራት ያለው ትምህርት ተምሯል ወይ? ዲግሪው ብቃት ያለው ዲግሪ ነው የያዘው ወይስ ደግሞ የያዘው ዲግሪና የሱ ችሎታ የሚመጣጠን ነው ወይ? ራሱን የቻለ ጥያቄ ሆኖ በተልኮም በመደበኛ ትምህርትም በ extension ም ማስተርሱን ይዝና በመንግስት ስልጣን ቦታዎች ላይ ዶክተርም ሆኖ በመንግስት ስልጣን ቦታዎች ላይ ያላል። ዛሬም አሉ ስልጣን ላይ። ዛሬም አማራ እየታረደ የአማራ ምሁራን ተብዬዎች ስልጣን ይዘው አሉ። ዛሬም አማራ እየተፈናቀለ እየተሰደደ እየተገደለ በመንግስት ስልጣን ላይ ያሉ አሉ። ነገር ግን no ብለው አማራ እየተበደለ ነው፣ ይሄ መቆም አለበት ብሎም ሲታገሉ አሰማቸው አታያቸውም፣ ሲጽፉም አታያቸውም። እንደዛ የሚሉት እየተገፈተሩ ነው። እነ ዮሐንስ ቧያለው ለምሳሌ እየተንገዋለሉ ነው፣ no በማለታቸው የአማራ ሕዝብ እየተጎዳ ነው ማለታቸው ማለት ነው። ስለዚህ አንተ ያልከው ቀደም ያለው ታሪክ የጎጃም ሕዝብ የጎጃም አማራ እየተጨፈጨፈ በነበረበት ወቅት ያለውን እውነታ ምሁራን ደፍረው ማጋለጥ አልቻሉም። ምክንያቶቹ የተለያዩ ናቸው። ዋናነት ግን ጠቅለን ስናየው ለህዝብ ደንታቢስ መሆን፣ ለህዝብ ጥቅም አለመቆም፣ እኔ እኔ ብቻ የሚል የራስነት የራስ ፍላጎት የራስነት የኔነት አስተሳሰብ የበላይነት ስለገነነ ይመስለኛል እንጂ ለአማራ ህዝብ የሚፈለግብን ስራ ሰርተናል ማለት አንችልም። ምሁራን አሁንም ድሮም አልሰራንም፣ አሁንም ለአማራ ህዝብ እየሰራንለት አይደለም። ስለዚህ ኃላፊነቴንም እኔ ተወጥቻለሁ ማለት ባልችልም የራሴን አስተዋጽኦ አበርክቻለሁ፣ የራሴን አሻራ አስቀምጫለሁ ማለት እችላለሁ። ወደፊትም ይሄን አጠናክሬ እቀጥላለሁ። ሌሎች የአማራ ምሁራንም ከዚህ ከይሉኝታ ከአድርባይነት እና ከጥቅመኝነት ወጥተው ለዚህ ህልውናው አደጋ ላይ ለወደቀ ህዝብ መጮህ አለባቸው፣ ግንባር ቀደም ሆነው መታገል አለባቸው የሚል ሀሳብ አለኝ።
ወደ መጽሐፉ እንመለስና የአማራነት ፈተና ከዘመነ ወያኔ እስከ ብልጽግና ትንሳኤ የሚል ርዕስ ነው የሰጡት። በ8 ምዕራፎች የተከፋፈለ ነው። አማራን ስሙን ማጥፋት ማጠልሸቱ መቼ የተጀመረ? እውን ቅድም መነሻችን ላይ እንዳልነው ተስፋዬ ገብረአብ እነዛን 3 መጽሐፍት ሲጽፍ የተጀመረ ነው ወይ? ቀደም ብሎ ወደፊት አይሄድም ወይ? እነ ተስፋዬን የወለዳቸው የነበረው የማጠልሸት ዘመቻ አካል አይደለም ወይ?
እንግዲህ አማራን የማጠልሸት ዘመቻው በውል እኔ እስከተገነዘብኩ ድረስ ትህነግ በትግል ሜዳ ላይ እያለ አማራን ጨቋኝ አድርጎ ነው የተነሳው ማለት ነው። እንግዲህ ምን ልንል እንችላለን? አማራ ጨቋኝ ነው ብሎ የተነሳው ትህነግ በ1970ዎቹ አካባቢ ነው ይመስለኝ። ስለዚህ በረሃ እያለ አማራ ጨቋኝ ነው፣ ስለዚህ የትግራይን ሕዝብ ከአማራ ጨቋኝ አገዛዝ አስለቅቃለሁ ብሎ ነው የተነሳው። በኋላ ግን ብቻውን ትግሉ እንደማይወጣው ሲያውቅ በፊት ኢህድን ይባል የነበረውን በበረሃ እንዲመሰረት አድርጎ በኋላ አሁን ብአዴን የሆነውን ማለት ነው እነሱን ይዞ ብአዴኖች ደግሞ ጀግናውን የአማራ ሕዝብ ደጉን የአማራ ሕዝብ እየቀሰቀሱ የመጣ ነው ላንተ ነው በሚል ለጊዜው ጨቋኝ ነው የሚለውን ማጠልሸት ትተው ድምጻቸውን አጥፍተው አዲስ አበባ እስከሚገቡ ድረስ ቆም ብሎ ነበር። መጀመሪያ ጨቋኝ ነው ብሎ መሳል ተጀመረ። በኋላ ደግሞ ትግሉን ውጤታማ ለማድረግ ዝም ተባለ። ህዝቡንም የመጣንልህ ላንተ ነው ብለው እያለፉ መጡ ማለት ነው። ምናልባትም የዛን ጊዜ የአማራ ህዝብ እያጠለሹ ቢመጡ ኖሮ ጎጃምን አልፈው ጎንደርን አልፈው ወሎን አልፈው አዲስ አበባን አይቆጣጠሩም ነበር። ይህን ህዝብ መሸጋገሪያ አድርገው ነው የአዲስ አበባውን ስልጣን የፌዴራሉን ስልጣን መያዝ የቻሉት ማለት ነው። ስልጣናቸውን ከያዙ በኋላ ደግሞ ስልጣናቸውን ለማቆየት እና የሚፈልጉትን የፖለቲካ ዓላማ ለማሳካት የማጠልሸት ዘመቻውን ጀመሩት ማለት ነው። የማጠልሸት ዘመቻው ተሐድሶ ልትለው ትችላለህ። መጀመሪያ ነበረ፣ በኋላ ጸጥ አለ። ስልጣን ከያዙ በኋላ ካረጋገጡ በኋላ ለመቆየት ደግሞ አማራን ማጠልሸት ተጀመረ ማለት ነው። እንዳልኩ ሲጀመር በእነ ተስፋዬ ገብረአብ ነው የተጀመረው። በኋላ ግን የኢህአዴግ ካድሬዎችም ቢሆን በኦሮሚያ፣ በደቡብ እና በተለያዩ የአገሪቷ ክፍሎች እየሄዱ ካድሬዎቹ ክፍለ ህዝብ የሚባሉት ህዝቡን የሚያነቁት የነበሩት ጨቋኝ አማራ፣ ገዢው አማራ እንደዚህ ያደረገህ እያሉ ከ1983 መጨረሻ ግንቦት 23 ግንቦት 20 ነው የተቆጣጠረው መንግስት ስልጣኑን። ከግንቦት በኋላ 20 በኋላ ግን ካድሬዎቹ ይሄደው ይሰሩ የነበሩት ህዝብ እየሰበሰቡ ይሄንን ነው አማራን ማጠልሸት ነው። ከዛ በኋላ ነው አማራ የጎሪጥ መታየት የጀመረው። እኔ ራሱ በ83 ባሌ ክፍለ ሀገር ነበር የምሰራው። ከዛ በፊት ነፃነት ይሰማ የነበረው። ወያኔ ስልጣኑን ከያዘ በኋላ ግን ካድሬዎቹ መጥተው ህዝቡን እየሰበሰቡ አማራ እዚህ ምን ያደርጋል? አማራ ህዝብ እየጨቆነ ነው፣ ገዳይህ ነው፣ አፈናቃይህ ነው እያሉ መስበክ ሲጀምሩ እኛም ነፍጠኛ የሚል ስም ወጣልን ማለት ነው። እነ ታምራት ላይኔ ሀረር ድረስ እየሄዱ ህዝቡን እየሰበሰቡ አማራ ምን ሊያደርግ እዚህ መጣ፣ አማራ ጨቋኝ ነው እያሉ ራሳቸው የአማራ ልጆች ነን የሚሉት ሰዎች ናቸው አማራን ሲሰድቡት ሲያሰድቡት የነበረው ማለት ነው። ከዛ በኋላ ቀስ በቀስ እንግዲህ ያን እየተከተለ አማራ ነፍጠኛ ስም ተሰጠው። ከዛ ያን ተከትሎ ደግሞ የተለያዩ ተጽዕኖዎች ይደርሱበት ጀመር። ልጆቹን ትምህርት ቤት እንዳያስተምር፣ በራሱ ቋንቋ መዳኘት እንዳይችል፣ መናገር እንዳይችል ተደርጎ ግፉ እየተባባሰ እዚህ ደረሰ ማለት ነው። በፊት አማራ ሌላ ክልል ያለው አማራ ልጆቹን ማስተማር አይችልም ነበር። ምክንያቱም ልጆቹ አማርኛ ቋንቋ መማር አይችሉም፣ ሌላ ክልል እያሉ ማለት ነው። በራሱ ቋንቋ መዳኘት አይችልም፣ የስራ ቋንቋው ሌላ ነው። ስለዚህ አስተርጉሞ ማመልከቻ እያጻፈ ነበር ይዳኝ የነበረውና ፍትህ አልነበረውም፣ ዲሞክራሲ አልነበረውም። እንደ ሁለተኛ ዜጋ በሀገሩ ኢትዮጵያ እንደ ሁለተኛ ዜጋ ነበር ይታይ የነበረው። አሁን ደግሞ ጭራሽም ሀብት ካፈራበት ከኖረበት ቀዬ እንዲፈናቀልና ሌላው ቀርቶ እስትንፋሴን እንኳ ይዤ ልውጣ፣ ንብረቱን ውሰዱ፣ ነፍሴን ይዤ ልውጣ ሲባል መንገድ እየተዘጋ በመንገድ ላይ እንዲቀር፣ እየታረደ እንዲቀር፣ እንዲያልፍ ነው እየተደረገ ያለው ማለት ነው። ይሄ ነው ሰማይ። በአማራ በጅምላ ተጨፍጭፏል። ይሄ ግልጽ ነው። ለዚህ እኮ በአይናችን እያየን ያለ ነው። ለምሳሌ በደኖ ጥሩ ምሳሌ ነው። ሚዲያ የዘገበ ነው። አገር የሚያውቀው ነው። ዓለም የሚያውቀው ነው። ሰዎች በበደኖ ገደል ውስጥ ከነፍሳቸው እንዲጣሉ ተደርጓል። ይሄ አንዱ ነገር ነው። ሌላው አሁን እንኳን ለውጥ መጣ ከተባለ በዚህ 4 ዓመት ውስጥ የማይካድራውን ጭፍጨፋ እንደ ምሳሌ ማንሳት ይቻላል። ይሄ በተጨባጭ የተፈጸመ ነው። የግፉ ሰለባዎች በአካል የሚነግሩን ነው። ተፈናቃዮቹ እዚህ ደብረ ብርሃን ከተማ ድረስ አሉ። ሄደህ ስታነጋግራቸው የሚነግሩ ይሄንን ነው። ስለዚህ ጭፍጨፋ በየቦታው በየጊዜው እየተፈጸመ ነው። ቀደም ሲል ስለ በጅምላ ሕዝብ አልተጨፈጨፈም ሲባል ነበር። አሁን ግን የአደባባይ ሚስጥር ሆኗል። ሞት የረከሰበት ዘመን ላይ ደርሰናል እና በትክክል evidence ኦች፣ በትክክል ማስረጃዎች አሉ። በእነዚህ ማስረጃዎች መሰረት ነው መጽሐፍ ስጽፍም ዝም ብሎ ተነስቶ መጻፍ አይቻልም። በትክክልም ጅምላ መጨፍጨፍ፣ የጅምላ ጭፍጨፋ ሰለባ ሆኗል የአማራ ሕዝብ ያልኩት ሁለቱም ብናነሳ የበደኖውን እንኳ እና የእንትን የማይካድራውን እንኳ ማንሳቱ በቂ ነው። የጭናው ለምሳሌ የጭናው ጭፍጨፋ እንደዚሁ ጥሩ ማሳያ ነው። ስለዚህ በዚህ ዘመን በአማራ ልክ በጅምላ የተጨፈጨፈ እና የጅምላ ጭፍጨፋ ሰለባ የሆነ ህዝብ የለም። ደፍሬ የምናገረው ይሄንን ነው። በመጽሐፌ ውስጥም የጠቀስኩት